ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድ ኢትዮጵያውያን በየትኛውም የዓለም ዳርቻ ያላችሁ እንደምን አላችሁልኝ? ሰላም ናችሁ? ሰላማችሁ ይብዛ። ዛሬ አንድ አጭር ነገር ላስታውሳችሁ መጥቻለሁኝ። አላህ ሱብሓነሁ ወተዓላ የትኛውንም ሀያታችንን ሲነግረን አኗኗራችንን በዱንያ ላይ እንዴት እንደሆነ በነቢዩ ሰለላሁ ዐለይሂ ወሰለም መልኩ በቁርአን ላይ በሁሉ ነገር አስተምሮናል። የቀረ ነገር የለም። ምን ሊያጠፋን ይችላል? ምን ሊያለማን ይችላል? የትኛው ነገር ነው ሀያታችንን የሚያስተካክለው? የትኛው ነገር ነው ሀያታችንን የሚያጠፋው? በየትኛው መልኩ ነው ነጃ የምንወጣው? በየትኛው መልኩ ነው ኸሳራ ሊመጣ የሚችለው? ሁሉንም ነቢዩ ሰለላሁ ዐለይሂ ወሰለም አስተምረውናል። ስለዚህ ዛሬ ሶስት ነገሮችን ላስታውሳችሁ መጥቻለሁ። ثلاثة أشياء تمرض الجسم፣ ሶስት የሰውነትን የሚያሳምም፣ ሰውነትን የሚመርዝ፣ ሰውነትን የሚጎዳ ነገሮችን ላስታውሳችሁ ነው። ሰውነታችን በሶስት መልኩ ይጎዳል። የሰው ልጅ በየትኛውም አጋጣሚ ራሱን እንዲጎዳ አይፈለግም። لا تهلكوا أنفسكم፣ ራሳችሁን አታጥፉ፣ ራሳችሁን አታውድሙ፣ ራሳችሁን አታበላሹ ይላል ረበል ዓለሚን። ስለዚህ ሶስት ነገሮች የሰው ልጅ ይመርዳሉ፣ ያሳምማሉ፣ የሰው ልጅ ይጎዳሉ፣ የውስጡንም የላዩንም ውበት የሚያጠፉ ነገሮች ናቸው። እነዚህ ሶስት ነገሮች ምንድን ናቸው? አንደኛ الكلام الكثير፣ በጣም ወሬ ማብዛት። ወሬ ማብዛት የሰው ልጅ ይገላል፣ ሩሕን ያጠፋል፣ የሰው ልጅ ውበት ይቀንሳል። ይሄ ፊትህ ላይ የሚታየው ኑር ይነሳል። በፊት ላይ የሚንጨባረቀው ወዝ፣ ደስ የሚለው ነገር፣ እዩኝ እዩኝ የሚለው ውበትህ ይገረጣል። ሰዎች ዘንድ የተጠላ ይሆናል። ሰዎች አንተን እንዳዩህ ይጠላሉ። الكلام الكثير፣ ወሬ የሚያበዛ ሰው፣ ወሬ ማብዛት ጥሩ አይደለም። በየትኛውም አጋጣሚ ወሬ በተለይ ደግሞ ሴት እህቶቻችን ላይ ትንሽ ጎላ ብሎ ይታያል። እንደው ጦብዒ አይነት ነገር ይመስላል። ወሬ ማብዛት ያወጥቶ ይሄ ወርዶ ምን ብሎ በዛ ብሎ በዝ ብሎ ወሬ ማብዛት ሰውነትን ይጎዳል፣ ያደክማል። ሰውነታችን ልፍስፍስ ነው። አውርታችሁ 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 ስትጨርሱ لا فائدة له፣ ምንም አይነት ፋይዳ የለም። ሰውነታችን ዛል ነው የሚለው። አቦ ለምን እንዳረኩ ነው የምንለው። ጭንቅላታችን ንብዝ ነው የሚለው። ይሄ مخ ما شغال። ወሬ ማብዛት ምንም አይጠቅምም። ቁርአን ማብዛት ነው ነጃ ሊያወጣ የሚችለው ወንድሞቼ። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ አቢ ሁረይራ ረዲየላሁ ዐንሁ በዘገቡት ሐዲስ ነቢ ስ ሰለም ምን አሉ? من كان يؤمن بالله واليوم الآخر፣ በመጨረሻው ቀን እና በአላሁ ስብሓነሁ ወተዓላ የሚያምን፣ من كان يؤمن بالله፣ በአላሁ ስብሓነሁ ወተዓላ ትክክለኛ እምነትን የሚያምን ሰው፣ واليوم الآخر፣ በመጨረሻውም ቀን የሚያምን ሰው ምን ያርግ? فليقل خيرا፣ መልካም ነገርን ይነጋገር፣ أو ليصمت፣ ወይንም ደግሞ ዝም ይበል። አያችሁት አይደል? በአላህ ስብሓነሁ ወተዓላ የሚያምን ሰው ወሬ አያበዛም። በመጨረሻው ቀን የሚያምን ሰው ወሬ አያበዛም። ወሬ ማብዛት የለብንም። እንደው ኸይር እንኳ ቢሆን ወሬ ማብዛት ጥሩ አይደለም። ቁርአን ነው፣ ተስቢሕ ነው፣ ዚክር ነው ላያችን ላይ ልንል የምንችለው። ሟልቻችን እስኪ ሙስባሓ ይዘን ወይም በጣታችን ሊሆን ይችላል። ሱብሓነላህ ወልሐምዱሊላህ አላሁ አክበር ላኢላሃ ኢለላህ ሱብሓነላህ እንዲህ እያልን ስንውል ውስጣችን ደስ ይለዋል፣ ጭንቅላታችን እረፍት ያገኛል። ቁርአን ቀርተን ስንጨርስ እኮ ደስ ነው የሚለው። አይታችሁት ከሆነ ጣዕሙ ልነግራችሁ አልችልም። የሞከራችሁ ሰዎች ታውቁታላችሁ። ወሬ ግን እንቶ ፈንቶ ወሬ እንዲህ አርጋኝ እንዲህ አርጎኝ አውጥቶ አውርዶ። አሁንማ በዓለም ላይ ሰው በሙሉ ስለ ሰው ልጅ ብቻ አውራ የተባለ ይመስላል። በቃ እንትናና እንትና ተፋቱ ከተባለ እንዲህ አርጓት፣ ከድቷት፣ አውጥቷት፣ አውርዷት፣ እሷንም በተቃራኒው ከዳችው፣ ለገንዘብ ብላ ሌላ ወንድ ሄደችበት፣ ምንትስዬ ምንም የሚያውቀው ግን ሚስጥሩን ረበል ዓለሚንና ሁለቱ ሰዎች ብቻ ናቸው። እዳር ያለው ሰው ስንት ነገር ይላል መሰላችሁ? ስንት አይተናል። ስንት ጓደኞቻችን፣ ስንት ጎረቤቶቻችን ትዳራቸው የተበላሸባቸው በሰው ምክንያት የሰው ወሬ በመስማት ወሬ የሚያናፍሱ ሰዎችን አላህ ይጠብቀን። በጣም መጥፎ ነው። ከላም ከቲር ወይም ደግሞ ብዙ ወሬ ማውራት ሰውነትን ይጎዳል፣ ላዩንም ይጎዳል፣ ውስጣችንንም ኢማናችንን ያደክማል፣ ልባችን ላይ ጥቁር ነጥብ እንዲቀመጥ ያደርጋል። ወንድሞቼ ሁለተኛው النوم الكثير፣ ዛሬ ብዙ ብዙ ነው የምናወራው። النوم الكثير በጣም ብዙ እንቅልፍ መተኛት፣ ብዙ እንቅልፍ መተኛት ሰውነትን ይጎዳል። ሰውነታችን ዝም ብሎ የሆነ ምንድን ነው የሚሆነው? ኬሻ ነገር ምንድን ነው የማይረባ ዝትንዝት አይነት ሰዎች አይነት ነው የምትሆነው። ዝም ብሎ ቅርጽ የለው ምን የለው የሆነ ውፍረቱ ምናምን ፊቱ የተንጠለጠለ አይነት ሰው ነው የሚሆነው። ብዙ የሚተኛ ሰው ልቡ የተጣበቀ ነው፣ በጭንቀት የተሞላ ነው። ይሄ እንግዲህ ወደ እንትን ወደ ጢቡ ዓለም ወይም ደግሞ ወደ ሕክምናው ዓለም ዞር ብላችሁ የሕክምና ባለሙያዎችን ብትጠይቁ ይሄን ያብራራሉ። የልብ ጭንቀት አለው።
ውስጡ ይጨነቃል ሰውየው። እንቅልፍ የሚያበዛ ከሆነ ሰላም አይደለም፣ የልብ ህመም አለው። የልብ ህመም የሚባል ነገር ያመጣበታል። የወገብ ህመም ያመጣል። ብዙ መተኛት፣ ብዙ የሚተኛ ሰው ወገቡ ያመዋል። ብዙ የሚተኛ ሰው ልቡ ህመምተኛ ነው። ብዙ የሚተኛ ሰው ሁሌ ይጨነቃል። ተኝቶ ጭንቅላቱ በቃ በንፍጥ የተሞላ ነው የሚሆነው። ብዙ እንቅልፍ መተኛት አይታችሁ ከሆነ ብዙ ዱዓቶችን ብዙ ዓሊሞችን ስታዩቸው በታሪክ ላይ ወይም ደግሞ በተርጀማ መልኩ የተቀመጠው ላይ ስታዩቸው የሚተኙት 3 ሰዓት፣ 4 ሰዓት፣ 5 ሰዓት ምናምን ትልልቅ የሚባሉ ሀታ ዓለም ላይ የምናውቃቸው ታላላቅ ዶክተሮችን ዳዒዎችን ብትመለከቱ እነ ዶክተር ዛኪርን ብታዩቸው በአሁን ላይ ሐልየን ከ3 ሰዓት በላይ አልተኛም የሚል ሰው ነው። አሁን የእንቅልፍ መጥገብ ይኖርብናል፣ ወይም ደግሞ እንቅልፍ ማግኘት አለብን። የሰው ልጅ እንቅልፍ ያገኛል። ነገር ግን እንደው 16 ሰዓት፣ 18 ሰዓት፣ እንደው 10 ምናምን ሰዓት ለጥ ብለን የምንውል ከሆነ 8 ሰዓት፣ 9 ሰዓት ከተኛን መቼ ነው ልንከስብ የምንችለው? ግማሹን አውርተንበት፣ ግማሹን ወንጀል ሰርተንበት፣ ግማሹን ለዱንያ ከስበንበት፣ ሙሉውን ተኝተንበት አኼራን መቼ እንከስበው? የዘላለሙ ነገር ረሳ ነው ማለት ነው። النوم الكثير يمرض الجسم፣ ጅስምን ይመርዛል፣ ጅስምን ያበላሻል። የውስጥም የውጭም ቅርጻችንን ያበላሻል። እንቅልፍ ማብዛት የለብንም ወንድሞች እህቶች። እንቅልፍ የማታበዙት ማሻአላህ ነው። እንቅልፍ እንዳታበዙ። እንቅልፍ የምታበዙ እንቅልፍ ቀንሱና ሌሊትም ተነስታችሁ ስገዱ። ሌሊት ተነስተህ ነክንከው ሶላቱን። ቀን ላይ ትንሽ አረፈ በል ቀይሎላና ሌሊት ትነሳና ቁጭ ብለህ ረበል ዓለሚን ሙናጃ አድርግ፣ ተመሳጠር፣ አላህን ሱብሓነሁ ወተዓላ ጋር ሚስጥር ተጫወት፣ ችግርህን ቁጭ አድርግለት። አላህ ሱብሓነሁ ወተዓላ ሰማኡ ዱንያ ላይ ወርዶ ከሌሊቱ አንድ ሶስተኛ ሲቀር ማን ነው ችግረኛ ችግሩን የምፈታለት? ማን ነው ብሶተኛ ብሶቱን የማነሳለት? የራበው የማበላው፣ የተራበ የማበላው፣ የታረዘ የማለብሰው፣ ችግረኛ ችግሩን የማነሳለት፣ የታመመ የማሽረው እያለ ረበል ዓለሚን ይጠብቃል። يبسط يده بالليل ليتوب مسيء النهار ويبسط يده بالنهار ليتوب مسيء الليل። በቀን ላይ ወንጀል የሰራው ሌሊቱ ምህረት እንዲያደርግ፣ በሌሊት ላይ የሰራው ቀን ምህረት እንዲያደርግ አላህ ሱብሓነሁ ወተዓላ እጁን ዘርግቶ ይጠብቀናል። ስለዚህ ዒባዳ ማብዛት ነው እንጂ እንቅልፍ ማብዛት፣ ከላም ማብዛት ما ينفع خالص፣ ምንም አይጠቅምም። ሶስተኛው ጅስምን የሚጎዳ ነገር ምንድን ነው? الأكل الكثير፣ ብዙ መብላት። እንደው ዝም ብሎ መብላት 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 መብላት። በዚህ የአረቡ ዓለምማ ስትሄዱ ይሄ ሐለውያት ነገር ወይም ደግሞ ጣፋጭ ነገሮች ሴቶቹ እንደዚህ ግልብጥብጥ ያሉ፣ ወንዶቹም እንደዛው። ለምን እንደሚጠቅሙ ራሱ አላውቅም። ግልብጥብጥ ብለው ነው የሚመጡት። በቃ መብላት ነው ዝም ብሎ ምኑን ነገር መጥባት፣ ይሄን መብላት መብላት፣ አፋቸው ዝም ብሎ ሲበላ ነው የሚውለው። ከዛ መጨረሻ ላይ የስኳር በሽታ፣ የደም ግፊት፣ የምናምን የበሽታ አይነት ይሄ የልብ ጥበት፣ የሳምባ፣ የምናምን፣ የጉበት ጅንጃንካ የለም፣ በሙሉ በሽታ እነሱ ላይ አለ። ስፖርት የሚባል አይሰሩም። ይበላል ይተኛል፣ ይበላል ይተኛል፣ ይበላል ይተኛል። لا حول ولا قوة إلا بالله። أكل በጣም ብዙ ምግብ መመገብ፣ ዝም ብሎ በየሰዓቱ መመገብ በሽታ ነው። ሰውነታችን ይገነባል፣ ይገነባ ይገነባና መጨረሻ ላይ እንደው ጥቃት እንኳ ቢመጣ ሩጠን እንኳ ማምለጥ የማንችልበት ደረጃ ላይ እንደርሳለን። አረብ ሀገር ላይ በተለይ ውጭ ያላችሁ ሰዎች ታውቁታላችሁ። ይሄ ቦርጭ ምናምን ምናምን ዝርክርክ ማለት በሽታ ነው። ሌላም ነገር ጭንቀት እኮ ነው። የሚገርማችሁ ነገር አያስተኛ አያስቀምጥ። لا حول ولا قوة إلا بالله። ما أعرف كيف ثلث لطعامك وثلث لشرابك وثلث لنفسك መሆን ያለበት ሆዳችን ለሶስት ነው መከፈል ያለበት። አንድ ሶስተኛው ለምግብ ማስቀመጫ፣ አንድ ሶስተኛው ለምንጠጣው ነገር፣ አንድ ሶስተኛው ደግሞ አየር እንፈልጋለን። እንደው ጭንቅንቅ እስከ አንገታችን ከበላን መተንፈስ ሁሉ መቀመጥ መቆም ነው እኮ የሚያቅተው አይደል? አንዳንዴ አይታችሁ ታውቃላችሁ? ገጥሞኝ ያውቃል ማለቴ ነው። እና መተንፈስ ማውራት አትችሉም። ዝግትግት ነው የሚያደርገው። ነቢዩ ሰለላሁ ዐለይሂ ወሰለም ግን ሐኪም ናቸው፣ ጥበበኛ ናቸው። ከዛሬ 1400 ዓመት በፊት ነግረውናል ጥበቡ። ብዙ አትብሉ፣ ግማሹን አንድ ሶስተኛውን ለምግብ ትንሽ ብላ፣ ከዛ ደግሞ የሚጠጣውንም የተወሰነ ጠጣ፣ ሁሉንም አታብዛው፣ በመጠን በመጠኑ አድርገው፣ ቅልል ይልሃል። በቃ ሰውነትህ እንዳይጎዳ ብቻ ነው መብላት እንጂ ብዙ ምግብ መብላት ጥሩ አይደለም። ስፖርት መስራት፣ ሌሎች ነገሮችን ነው ሰውነት ሊያጠነክር የሚችለው እንጂ ምግብ ስለበዛ ዝርግፍግፍ ነው የምትለው እንጂ ምንም አይነት ጥቅም የለውም ማለት ነው። ስለዚህ كلام كثير፣ أكل الكثير፣ النوم الكثير፣ ሶስቱም ብዙ እንቅልፍ፣ ብዙ መብላት፣ ብዙ ማውራት ሰውነትን ይጎዳሉ። እነዚህ ነገሮች ሰውነትን ይመርዛሉ። ወንድሞቼ እህቶቼ፣ ባካችሁ ተጠንቀቁልኝ ለማለት ነው። ይህችን ላስታውሳችሁ ብዬ ነው። ኢንሻአላህ አላሁ ሱብሓነሁ ወተዓላ መቼም ንያዬን የውስጤን ኢኽላስ ምናምን አይቶ ለእናንተ የበለጠ ደግሞ እንዲጠቅማችሁ ያደርጋል ብዬ አስባለሁ። ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርስዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሐሰን በላይነህ።